ዘሙሴ ዕፀ ጳጦስ ዘሲና ጽላተ ሙሴ ዕፀ ጳጦስ ዘሲና።
ሰላም የቻናላችን ተመልካቾች፣ በያላችሁበት ሰላማችሁ ይብዛ። ውድ ቤተሰቦቼ፣ በጽላት ቲዩብ ወደ እናንተ ከሚደርሱ ዝግጅቶች አንዱ ታሪካዊ ገዳማትን ማስቃኘት ነው። ቻናላችን እስኪጠናከር በትረካ የኢትዮጵያ ገዳማትን የምናስቃኛችሁ ይሆናል። ወደፊት በየገዳማቱ በመዞር ታሪኮቻቸውን ወደ እናንተ እንደምናደርስ ከወዲሁ ቃል እንገባለን። ውድ ቤተሰቦቻችን፣ ለዛሬ የመጀመሪያ የሆነችውን ጽላት ማደሪያ ታቦተ ጽዮንን ታሪክ ዳራ በጥቂቱ እንቃኛለን። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ከምታከብራቸው የእመቤታችን ቅድስት ድንግል ማርያም በዓላት አንዱ ህዳር ጽዮን ሲሆን የሚከበረውም ህዳር 21 ቀን ነው። የበዓሉን አከባበር፣ ጥንተ ታሪኩን፣ ንግስተ ሳባ፣ ቀዳማዊ ምኒልክና ሌሎችንም ተያያዥ ጉዳዮች እንመለከታለን። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ታቦተ ጽዮን የምትፈጽመውን ልዩ ልዩ ተአምራት ለምዕመናን እያስተማረች በታላቅ ድምቀት የምታከብረው ቅዱስ መጽሐፍ መሰረት በማድረግ ነው። ሊቀ ነቢያት ሙሴ በደብረ ሲና 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ አስርቱ ቃላት የተፈጸመበትን ጽላት ታቦተ ጽዮን ከእግዚአብሔር እጅ ተቀበለ። ታቦተ ጽዮን የሚለውንም ስያሜ ያገኘው ጽዮን ተብላ በምትጠራ የእስራኤል ከተማ ስም ነው። ጽዮን ማለት ተጸወነ፣ ተጠጋ፣ ተማጠነ ማለት ነው። ክቡር ዳዊትም ጽዮንን አምባ መጠጊያ አድርጎ ብዙ ጠላቶችን ተዋግቶ አሸንፎም ድልን ተጎናጽፏል። ጽዮን የተባለችው የታላቁ ዳዊት ከተማ የተገፉና የተበደሉ ሕዝቦች ሁሉ እውነተኛ ፍርድ ለማግኘት ተሰብስበው የሚሰነብቱባት ከተማ ስለነበረች፣ ጽላተ ሙሴም በዚያው ስለነበረ እርሷንም ተማጽነው ችግሮቻቸው ስለሚቀልና ታቦቷም ታቦተ ጽዮን ተብላለች። በሰማይ ያለችው የእግዚአብሔር ቤተ መቅደስ ተከፈተች፣ በውስጧም ያለችው ታቦተ ሕግ ታየች በማለት የተናገረው ቅዱስ ኤፌሶን በመጽሐፍ አክሪኖስ ሲተረጉመው በስላሴ ጸዳል በስላሴ ብርሃን የተመላች ስመ ስላሴ የተፈጸመባት ታቦት በኢየሩሳሌም ሰማይ ላይ ታየች። በዛችም ታቦት ላይ ከፍጥረት ዓለም በፊት ስመ እግዚእትነ ማርያም ተጽፎባት ነበር። ቅድመ ዓለም እመቤታችን ቅድስት ድንግል ማርያም ከፈጠሯት በፊት በአምላክ ሕሊና ታስባ ትኖር ነበር የሚለው መሰረቱ ይኸው ነው ብሏል። ታቦተ ጽዮን የምትኖርበት ድንኳን ሊቀ ነቢያት ሙሴ እንዲሰራት እግዚአብሔር ነግሮታል። ሊቁ ቅዱስ ኤጲፋንዮስ ሲናገር ደብተራ ኦሪት በኢየሩሳሌም ሰማያዊ አርአያና ምሳሌ እንዲሰራ እግዚአብሔር አሳይቶታል። ኢየሩሳሌም ሰማያዊ ሁለንተናዊ ከብርሃን የተሰራች ናት። የኢየሩሳሌም ሰማያዊት ቅርስም ደብተራ ኦሪትን ትመስላለች ይላል። ሕዝቡም ከፈጣሪያቸው ጋር ቃል ኪዳን ገብተው በታቦተ ጽዮን አማካኝነት ሲያመሰግኑ ኖረዋል። ታቦተ ጽዮን እግዚአብሔርን ለሚያምኑ ሕጉንና ትእዛዛቱን ለሚፈጽሙ ሰዎች ሁሉ ልዩ ልዩ ተአምራትን እንደፈጸመች ከቅዱስ መጽሐፍ እንረዳለን። እስራኤላውያን ሕጉን ሲጠብቁ ትእዛዛቱንም ሲፈጽሙ እግዚአብሔር በታቦተ ጽዮን እያደረ ይረዳቸውና ጠላቶቻቸውንም ድል ያደርጉ ነበር። ሕጉን ሲያፈርሱ ደግሞ በጠላቶቻቸው ይሸነፉ ነበር። በዚያ ዘመን ኤሊ የሚባል ሊቀ ካህን ነበር። አፍኒንና ፈንሃን የሚባሉ ሁለት ልጆች ነበሩት። እድሜውም 98 ዓመት ነበር። አፍኒንና ፈንሃን የአባታቸውን ምክር አቃለው የማይገባ ኃጢአት ሰርተው አምላካቸውን እግዚአብሔርን አሳዝነው በራሳቸው ፈቃድ ተጉዘው ሕገ እግዚአብሔርን ጣሱ። በሕዝቡም ላይ የሚደርሰውን በደል እየጨመረ ሄደ። አፍኒንና ፈንሃን እግዚአብሔር በኃጢአታቸው ምክንያት በረድኤት ስለተለያቸው ፍልስጤማውያን በጠላቶቻቸው ተነሱባቸው። እስራኤላውያን ከአሊ ልጆች ጋር ሆነው በአንድነት ታቦተ ጽዮንን ይዘው ለጦርነት ወደ ፍልስጤም ዘመቱ። ጦርነቱም ገጠሙ። ታላቅ ግድያም ሆነ።
በጦርነቱ አፍኒንና ፈንሃን ሞቱ። ታቦተ ጽዮንም በአሎፍላውያን እጅ ተማረከች። ሕዝቡም በጦርነት አለቀ። ከጦርነት ያመለጠ አንድ ሰው ወደ ኤሊ ሄዶ እስራኤላውያን ተሸንፈው መሸሻቸውን፣ ሁለቱ ልጆቹ አፍኒንና ፈንሃን መሞታቸውን፣ ታቦተ ጽዮንም መማረኳን ነገረው። ኤሎፍላውያንም ታቦተ ጽዮንን ማርከው ከወሰዷት በኋላ ዳጎን ከተባለች ጣዖት በታች አስቀመጧት። በማግስቱ የዳጎን አገልጋዮች መጥተው ሲያዩም ዳጎን ከእግዚአብሔር ታቦት ፊት በግንባሩ ተደፍቶ ተገኘ። አንስተው አቆመውት ሄዱና በማግስቱ መጥተው ቢያዩት በግንባሩ ወድቆ እጆቹ ተለያይተው ጣዖቶቹም ተቆራርጠው ደቀው በወለሉ ላይ ተበታትነው ነበር። ታቦተ ጽዮን ግን ምንም ጉዳት ሳይደርስባት ከላይ ሆና አገኟት። አገልጋዮቹም ታቦተ ጽዮን ያደረገችውን ተአምር በማየት ዳጎንን በመናቅና በማቃለል ከዚያ ቀን ጀምሮ ከቦታው ፈጽመው አልደረሱም። ሕዝቡም በሰውነታቸው ላይ እባጭ እየወጣባቸው ሲገድላቸው፣ ሌሎቹንም በሚያንቀጠቅጥና በሚጥል በሽታ እያሰቃያቸው እህላቸውን በአይጥ እንስሶቻቸውን በበሽታ አለቁባቸው። ታቦተ ጽዮን በኤሎፍላውያን ላይ እንዲህ ያለ ተአምር እየፈጸመች በፍልስጤም ሀገር ለ7 ወራት ቆየች። ከ7 ወራት በኋላ ኤሎፍላውያን ታቦተ ጽዮንን ወደ ሀገሯ ለመመለስ ወርቅ በሳጥን አድርገው በሰረገላ ጭነው በላሞች እያስጎተቱ ወደ ሀገሯ ሰደዷት። እስራኤላውያን የታቦተ ጽዮንን መመለስ በሰሙ ጊዜ በእልልታ በሆታና በዝማሬ ተቀብለው አሚናዳብ ቤት አስገቧት። በዚያም 20 ዓመታት ኖራለች። የአሚናዳብ ቤት በታቦተ ጽዮን ምክንያት ተባርኮለታል። ንጉሥ ዳዊት ታቦተ ጽዮን ወደ ከተማዋ በመጣች ጊዜ ከዙፋኑ ተነስቶ እየዘመረ በክብርና በምስጋና ተቀብሏታል። ብዙ መስዋዕትም ተሰውቷል። ታቦተ ጽዮን እስከ ንጉሥ ሰለሞን ዘመን ድረስ በድንኳን በደብተራ ኦሪት ከተቀመጠች በኋላ በንጉሥ ሰለሞን በተሰራው ቤተ መቅደስ ገብታለች። የንግሥተ ሳባ ጉዞ ወደ ኢየሩሳሌም። ከጌታችን ልደት በፊት በ1000 ዓመተ ምህረት በኢትዮጵያ የነገሰችው ንግሥተ ሳባ ሶስት ስሞች አሏት። በመጽሐፍ ነገሥት ቀዳማዊ ምዕራፍ 10 ከቁጥር 1 እስከ 10 እና በሁለተኛ ዜና 9 ከቁጥር 1 እስከ 8 ላይ ሳባ በመባል ትጠራለች። በክብረ ነገሥት ደግሞ ማክዳ ትባላለች። ጌታችን በመዋዕለ ትምህርት ንግሥተ አዜብ ብሏታል። ማቴዎስ 21 ከቁጥር 42 አዜብ ማለት ደቡብ ማለት ሲሆን ኢትዮጵያ በድሮ ግዛቷ ለእስራኤል ደቡብ ነበረች። ጌታ ንግሥተ አዜብ ያላትም ለዚያ ነበር። ይህንን ቃል ከእርሷ በኋላ 1500 ዓመት ቆይቶ የተነሱት የኢትዮጵያ ነገስታት ሳይቀሩ ይጠቀሙበት እንደነበር የቤተ ክርስቲያናችን መዛግብት ያስረዳሉ። የግብፃውያን ትልቁ የታሪክ መዘክር የሆነው የፓትርያርኮች ታሪክም እንዲህ ይላል። የታላቁ ሀገር አቢሲኒያ ንግስት፣ እርሷም ንግስተ ሳባ የምትባል የደቡብ ንግስት ወደ ዳዊት ልጅ ሰለሞን መጣች ይላል። ወደ አክሱም ጎራ ያለ ሰው የንግስተ ሳባ ቤተ መንግስትን መጎብኘት ይችላል። ይህ ቤተ መንግስትም በአርኪኦሎጂ ጥናት የተገኘ ነው። ንግስተ ሳባ ማለት ማን ናት? የንግስተ ሳባ ትውልድ ቦታ በሰሜን ደንጎሎ በደቡብ ፎከራ በተባሉ በሁለት ተራሮች መካከል የሚገኝ ሲሆን ስሙም ጎሎ ማክዳ ይባላል። ለንግስተ ሳባ ወደ ኢየሩሳሌም መጓዝ ምክንያት የሆነው ታምሪን የተባለው ነጋዴ ነው። ይህ ነጋዴ በኢየሩሳሌም በሚቆይበት ጊዜ ብዙውን ጊዜ የሚያሳልፈው የሰለሞንን ስጋዊና መንፈሳዊ ጥበብ በማየት ነው። ወደ ኢትዮጵያ በሚመለስበት ጊዜ እየዘረዘረ ለንግስተ ሳባ ይነግራትና ያስረዳት ስለነበር ንግስተ ሳባ ከዚያ ነጋዴ በሰማችው ዜና የንጉሥ ሰለሞንን ጥበብ ለማየት ጓጓች። በዚህም የተነሳ በታምሪን መሪነት ወደ ኢየሩሳሌም ተጓዘች። እግዚአብሔርም መንገዷን አቀናላት። ያላንዳች መሰናክል ተጉዛ ኢየሩሳሌም ደረሰች። ለታቦተ ጽዮን ክብርና ለንጉሱም ሰለሞን ገጸ በረከት አቀረበች። ንጉሥ ሰለሞንም እርሷንና ተከታዮቿን በጥሩ መስተንግዶ ተቀበላቸው። ንግስተ ሳባ የቤተ መንግስቱን ስርዓትና ስጋዊና መንፈሳዊ ጥበቡን ቀሰመች። በኢየሩሳሌም ቆይታዋ ከንጉሱ ዳግማዊ ምኒልክን ጸነሰች። ወደ ኢትዮጵያም ተመልሳ ልጇን ምኒልክን አስመራ ከተማ አጠገብ እንደወለደችው ይነገራል።
የቀዳማዊ ምኒልክ ጉዞና የታቦተ ጽዮን መምጣት። ቀዳማዊ ምኒልክ ከአደገ በኋላ በ12 ዓመቱ ከእናቱ የተሰጠውን ለታቦተ ጽዮንና ለንጉሥ ሰለሞን እጅ መንሻ ይዞ ወደ ኢየሩሳሌም ተጓዘ። ንግሥት ሳባም ለንጉሥ ሰለሞን ንጉሥ ሆይ ልጄን ሙሴ የጻፈችውን ሕግጋት ሥርዓተ ክህነትን አስተምረህ ላክልኝ የሚል መልእክት ልካ ነበር። ቀዳማዊ ምኒልክ በኢየሩሳሌም ከአባቱ ዘንድ ለ3 ዓመታት ያክል ቆይቷል። በዚህ ዘመን መጽሐፈ ሙሴን፣ ሕገ መንግስትን፣ ሥርዓተ ክህነትን፣ የዕብራይስጥን ቋንቋ ከሊቀ ካህናት ከሰዶቅ ተምሯል። ወደ ኢትዮጵያ ሲመለስም በፈቃደ እግዚአብሔር ታቦተ ጽዮንን ይዞልን መጥቷል። ይህች ታቦት ለ3000 ዓመታት ያህል እስከ ዛሬ ድረስ በኢትዮጵያ በአክሱም ትገኛለች። ንግሥተ ሳባም ታቦተ ጽዮን መምጣቷን ስትሰማ ለእግዚአብሔር መስዋዕት አቅርባለች። ሰዎችን መርጣ ታቦተ ጽዮንን እንዲጠብቁም ታደርግ ነበር። የመንግስቱን ስልጣን በሙሉ ለቀዳማዊ ምኒልክ አስረክባ ከዚህ ዓለም በሞት በተለየችበት ጊዜ በዚያው በአክሱም ተቀብራለች። ቦታውም እስካሁን ድረስ የንግሥተ ሳባ መቃብር እየተባለ ይጠራል። በ13ኛው መቶ ክፍለ ዘመን የነበረውን ታሪክ ጽፈው አቡ ሳላህ አቢሲኒያውያን በእግዚአብሔር ጣቶች አስርቱ ቃላት የተጻፉባት ሁለት የድንጋይ ጽላቶች ያሉባት የቃል ኪዳን ታቦት አለቻቸው በማለት ጽፎ ነበር። በዘመናችን ደግሞ ይህችን ታቦት ፍለጋ ያደረገው ግርሃም ሃንኮክ The Sign and the Seal በተሰኘው መጽሐፉ ይህንኑ ገልጧል። ታቦተ ጽዮን በአክሱም በኢትዮጵያ ታሪክ ልዩ ስፍራ ከያዙት ቦታዎች ግንባር ቀደሟ የአክሱም ከተማ ናት። አክሱም የኢትዮጵያ ታሪክና የሃይማኖት እናት ከተማ ስትሆን ከክርስቶስ ልደት በፊት በ2000 ዓመተ ዓለም እንደተቆረቆረች መዛግብት ያስረዳሉ። አክሱም የቤተ ክህነቱም ሆነ የቤተ መንግስቱ ማዕከል በመሆን ለብዙ ዘመናት አገልግላለች። በተለይም እግዚአብሔር ለሊቀ ነቢያት ሙሴ የሰጠውን የታቦተ ጽዮን መንበር በመሆን ከተማዋን ድንቅ ሁኔታ ያጎናጽፋታል። በዘመነ ሐዲስም የክርስትና መዲና፣ የስብከተ ወንጌል ማዕከል፣ የጳጳሳት መንበር ለመሆን መቻሏም በቤተ ክርስቲያናችን የታሪክ ክፍል ውስጥ እንደ አጥቢያ ኮከብ እንድታበራ አድርጓታል። የአክሱም ከተማ ከ4000 ዓመት ዕድሜ በላይ ያላት ናት። እግዚአብሔር አምላክ ሕዝበ እስራኤላውያን ከግብጽ ባርነት ካወጣቸው በኋላ የአምልኮ ስርዓታቸውን ይፈጽሙበት ዘንድ የምስክሩን ድንኳን፣ የቃል ኪዳኑን ታቦትና ለአምልኮ ስርዓቱ ማከናወኛ የሚያገለግሉ ልዩ ልዩ ነዋያተ ቅድሳትን እንዲሰሩ በሙሴ በኩል ታዞ ነበር። ከቃል ኪዳኗ ታቦት ውስጥም በእግዚአብሔር ጣት አስርቱ ትእዛዛት የተጻፉበት የሕጉ ጽላት፣ 40 ዓመት ሙሉ እስራኤላውያን በሲና ምድረ በዳ የተመገቡትን መና የያዘች መሶበ ወርቅ፣ አሮን ለክህነት አገልግሎት ስለመመረጡ ምስክር የሆነችው ለምለምና ፍሬ አፍርታ የተገኘችው የአሮን በትር ይገኙበታል። የታቦተ ጽዮን ምሳሌነት። ታቦተ ጽዮን በእመቤታችን ቅድስት ድንግል ማርያም ትመሰላለች። ይህን ለመረዳት ግን ስለ ታቦተ ጽዮን አሰራርና መንፈሳዊ ትርጉም አስቀድመን ልንረዳ ይገባል። እግዚአብሔር አምላክ ታቦተ ጽዮንን እንዲሰራ ብልሃትን፣ ጥበብን፣ ማስተዋልን፣ እውቀትን ይለይ ዘንድ መንፈሱን ያሳደረበት ከይሁዳ ወገን የሆነውን ባስልኤልን መረጠ። እርሱም እግዚአብሔር በሰጠው ማስተዋል ከማይነቅዝ እንጨት ርዝመቷ 2 ክንድ ተኩል፣ ወርዷም 1 ክንድ ተኩል፣ ቁመቷም 1 ክንድ ተኩል እንዲኖራት አድርጎ ታቦቷን ሰራት። በመቀጠልም በውስጧም በውጯም በጥሩ ወርቅ ለበጣት። ከታቦቷም ዙሪያ የወርቅ አክሊሎችን አደረገባቸው። ካህናት ታቦተ ጽዮንን ለመሸከም እንዲረዳቸውም በአራቱም ማዕዘናት በወርቅ የተሰሩ ቀለበቶችንና በእነርሱም ውስጥ የሚገቡ ሁለት መለጊያዎችን ሰራ። ከጥሩ ወርቅም የስርየት መክደኛውን በቃል ኪዳን ታቦቷ ላይ በርዝመቷና በወርዷ ልክ ሰራ። የስርየት መክደኛውም እንዲጋርዱት አድርጎም ጥሩ ከሆነ ከተቀጠቀጠ ወርቅ ኪሩቤልን ሰራ። በስርየት መክደኛው ግራና ቀኝም አደረጋቸው።
እነዚህ በጥሩ ወርቅ የተሰሩት ሁለቱ ኪሩቤል ፊታቸውን ወደ ስርየት መክደኛው ሆኖ እርስ በርሳቸው እንዲተያዩ ተደርጎ የተሰሩ ናቸው። በዚህ በስርየት መክደኛው በሁለቱ ኪሩቤል መካከል እግዚአብሔር ለሙሴ በመገለጥ ሰው ከባልንጀራው እንደሚነጋገር ያነጋግረው ነበር። ለሕዝቡ በደመና አምድ ይታያቸው ነበር። ወደ ትርጓሜው ስንመጣ ታቦተ ጽዮን የእመቤታችን የቅድስት ድንግል ማርያም ምሳሌ ስትሆን በውስጧ የያዘችው የሕጉ ጽላት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ታቦቷ ከማይነቅዝ እንጨት መሰራቷ የጌታችን እናት ንጽሕትን የሚያመላክት ሲሆን በውጭም በውስጧም በጥሩ ወርቅ መለበጧ የቅድስናዋንና ድንግል በሕሊና ወድንግል በሥጋ መሆኗን የሚያስረዳ ነው። የስርየት መክደኛው ስርዓቱ የሚፈጸምበት ስፍራ ነው። ምስለ ፍቁር ወልዳ ላስተዋለ ሰው በትክክል የታቦተ ጽዮንን መንፈሳዊ ትርጉም ይረዳል። ይህን ድንቅ የሆነ መንፈሳዊ ትርጉም ይበልጥ ለመረዳት እንደ ምሳሌ የሚሆነን እውነት እንመልከት። ንጉሥ ዳዊት የእግዚአብሔርን የቃል ኪዳን ታቦት ከአቢዳር ቤት ወደ ጽዮን ከተማ ባስመጣበት ጊዜ በታቦተ ጽዮን ፊት ለእግዚአብሔር በሙሉ ኃይሉ በደስታ እየዘለለ መንፈሳዊ መዝሙርን አቅርቦ ነበር። ይህን አይነት ተመሳሳይ ድርጊት በሐዲስ ኪዳንም ተጽፎ እናገኘዋለን። እመቤታችን ቅድስት ድንግል ማርያም ቅድስት ኤልሳቤጥን በተሳለመችበት ጊዜ የ6 ወር ጽንስ የነበረው ቅዱስ ዮሐንስ መጥምቁ የጌታችንን እናት የሰላምታ ድምፅ በሰማ ጊዜ እንደ አባቱ እንደ ዳዊት ከእናቱ ማኅፀን ውስጥ ሳለ በደስታ ዘሏል፣ ሰግዷል። ቅዱስ ዳዊት በታቦተ ጽዮን ፊት እንደዛ ደስ መሰኘቱና ለአምላኩም የምስጋና ቅኔ መቀኘቱ ለሰው ልጆች ሁሉ የመዳናቸው ምክንያት የሆነችውን ቅድስት ድንግል ማርያምንና ልጇን ኢየሱስ ክርስቶስን በታቦተ ጽዮን በኩል በማየቱ ነበር። ቅዱሳን የቤተ ክርስቲያናችን አባቶችም ይህንን እውነት ይናገራሉ። ለምሳሌ ቅዱስ ኤፍሬም ከአዳም ጎን በተገኘችው አንዲት አጥንት ምክንያት ሰይጣን ከአዳም ማስተዋልን አራቀ። ነገር ግን ከእርሷ አብራክ በተገኘው በቅድስት ድንግል ማርያም ምክንያት በእርሱ ላይ ሰልጥኖ የነበረው ሰይጣን እንደ ዳጎን ተበታተነ፣ ተሰባብሮም ወደቀ። ታቦተ ጽዮን በተባለችው በቅድስት ድንግል ማርያም ማህፀን ውስጥ ባደረው በጌታችን በመድኃኒታችን በኢየሱስ ክርስቶስ የድል አዋጅ ታወጀ። በቃል ኪዳኗ ታቦት ስር ዳጎን ተሰባብሮ እንደተገኘ እንዲሁ ክፉ ሰይጣን በታመኑት ፊት ድል ተነሳ። እግዚአብሔር በቃል ኪዳኗ ታቦት ኃይሉን በመግለጥ ዳጎንን ሰባብሮ እንደጣለው እንዲሁ እግዚአብሔር ቃል ከቅድስት ድንግል ማርያም በስጋ በመወለድ በኃጢአት ምክንያት በእኛ ላይ ሰልጥኖ የነበረውን ሰይጣንን ድል ነሳው። ቅድስት ድንግል ማርያም ቅድስትና ንጽሕት ነበረች። በቃል ኪዳኗ ታቦት ውስጥ የሕጉን ጽላት ብቻ እንደነበረ እንዲሁ እርሷም በሕሊናዋ ከእግዚአብሔር ሕግጋት ውጪ ሌላ ምንም ሐሳብ አልነበረባትም። ቅድስት ድንግል ማርያም በውስጧም በውጯም የነበረው የሌለባት ንጽሕት ናት። እንደ ቃል ኪዳኗ ታቦት በውጭም በውስጥም በቅድስና የተጌጠችና ሕጉንም ጠብቃ የተገኘች የክርስቶስ ሙሽራ ናት። በቃል ኪዳኗ ታቦት ውስጥም ከሕጉ ጽላት ውጪ ሌላ ምንም አይነት ነገር እንደሌላት እንዲሁ አንቺም ቅድስት ሆይ በሕሊናሽ ምንም ነውር የሌለብሽ ቅድስት ነሽ ብሎ ሲያመሰግናት፣ የእስክንድርያኑ ዲዮላክስ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ካህን ይሆን ዘንድ በሰው እንዳልተመረጠ እንዲሁ ቅድስት ድንግል ማርያም የጌታ ማደሪያ ትሆን ዘንድ በእግዚአብሔር የተመረጠችና በመንፈስ ቅዱስ ለእርሱ ማደሪያ የተዘጋጀች ናት። የመለኮት ማደሪያ ቅድስት ድንግል ማርያም እግዚአብሔር የከተመባት ከተማ ሆና ትኖር ዘንድ ለዘላለም በእግዚአብሔር ታትማለች በማለት ስለ እርሷ ይመሰክራል። በዚህም መሰረት ቅድስት ቤተ ክርስቲያን በብሉይ ኪዳን በታቦተ ጽዮን የተፈጸሙትን ገቢረ ተአምራት ለድንግል ማርያምና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በመስጠት ተርጉማ ለልጆቿ ታስተምራለች። በህዳር 21 ቀንም በታቦተ ጽዮን የተፈጸሙት ታላላቅ ተአምራት የሚታሰቡበት ቀን ነው። በዚህ ቀን ቅድስት ቤተ ክርስቲያናችን በታቦተ ጽዮን የተፈጸሙትን ታላላቅ ተአምራት የእግዚአብሔር ቃል ከቅድስት ድንግል ማርያም በሥጋ በመወለድ ከፈጸመችው ታላላቅ የድህነት ስራዎች ጋር በማነጻጸር በድህነታችን ውስጥ የእመቤታችንን የቅድስት ድንግል ማርያም ድርሻ ምን እንደሆነ ትገልጣለች። ለምሳሌ ታቦተ ጽዮንን የተሸከሙ ካህናት እግራቸው የዮርዳኖስን ባህር በመንካቱ ባህሩ ለሁለት እንደተከፈለ እንዲሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በሥጋ ተወልዶ ጥምቀትን በራሱ ጥምቀት በመመስረት ከሰይጣን ባርነት ወደ እግዚአብሔር ልጅነት እንድንሸጋገር እናወሳበታለን። ፍልስጤማውያን ከእስራኤላውያን ጋር ውጊያ በገጠመው ወቅት ታቦተ ጽዮንን ማርከዋት ዳጎን በሚባለው ቤተ ጣዖታቸው ውስጥ አኑረዋት ነበር። ነገር ግን ታቦቷ ዳጎኑን በፊቷ ሰባብራ እንደጣለችው እንዲሁ ከቅድስት ድንግል ማርያም በተወለደው በጌታችን በመድኃኒታችን ኢየሱስ ክርስቶስ በእኛ ላይ ሰልጥኖ የነበረው ሰይጣን ድል መነሳቱን እናወሳበታለን። በዚህ መልክ ቅድስት ቤተ ክርስቲያናችን መንጎዎቿን ስለ ቅድስት ድንግል ማርያምና ስለ ልጆቿ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሁም በእርሱ ስለተሰጠን ሰማያዊ የአገልግሎት ስርዓት፣ ስለ ታቦተ ጥምቀትና አገልግሎት፣ ታቦተ ጽዮንንና ቅድስት ድንግል ማርያምን በማነጻጸር በሰፊው እንደምታስተምር መረዳት እንችላለን። እግዚአብሔር አምላክ ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት ያሳትፈን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት በእኛ ላይ ለዘላለም ጸንቶ ይኑር። አሜን።
ጽላተ ዘሙሴ ዕፀ ጳጦስ ዘሲና